የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለካቢኔ አባላትና ለባለድርሻ አካላት የታላቁ ህዳሴ ግድብን ወቅታዊ ሁኔታና የግብፅን ወቅታዊ አቋም በተመለከተ ማብራሪያ ሰጥተዋል። ሚኒስትሩ በገለጻቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በትኩረትና በተገቢው ፍጥነትም እየተከናወነ እንደሚገኝም ነው የጠቀሱት። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ግብጽ ከሶስትዮሹ ውይይት ውጭ በሱዳን ካርቱም በተደረገው ውይይት ያቀረበችው ምክረ ሀሳብ የኢትዮጵያን ጥቅምና ሉዓላዊነት እጅጉን የሚጥስ መሆኑንም ነው ሚኒስትሩ ያነሱት።
እነሱ በሚሉት የተለያዩ ነገሮች አሉ። አሁን hydrology እዚህ ጋር ስንመለከት ልንለቅ የምንችለው በእነኚህ range ነው። 40 ብንለቅ፣ ሁሌ 40 guaranteed ወደ ታች ዝም ብለን በሙሊት ጊዜ ብንለቅ ከፍተኛ flood ባለበት እንኳ ተከታታይ አይመጣም። ያ አንድ አመት ነው ምናልባት የሚመጣው፣ 6 ዓመት ሊፈጅብን ነው። Normal ከሆነ 8 ዓመት፣ ደረቅ ከሆነ 13፣ extreme ድርቅ ከሆነ ደግሞ 16 ዓመት ሊፈጅብን ነው ማለት ነው። Energy lose የምናደርገው በዚሁ 22,460 በሙሊቱ ዓመታት እንደዚህ ያለ እስከ 87 ሺህ ሁሉ ሊደርስ የሚችል ነው። Lose የምናደርገው billions of dollar 1.35 በ40 በምንወስድበት ጊዜ normal flow ከሆነ 2.1፣ dry ከሆነ 4 ቢሊየን፣ extreme ከሆነ 5 ቢሊየን cumulative finance lose እናደርጋለን ማለት ነው።
ዶክተር ኢንጂነር ስለሺ በቀለ በታላቁ ህዳሴ ግድብ ዙሪያ ግብጽ አምስት ያልተገቡ ምክረ ሀሳቦችን ያቀረበች ሲሆን ይህ ደግሞ የኢትዮጵያን ጥቅም የተጋፉ ናቸው ብለዋል።
15% of the time ከ40 ቢሊዮን ሜትር ኪዩብ በታች በሚወድቅበት ሁኔታ እንዲህ አይነት ስምምነት ውስጥ ልንገባ አንችልም የሚል እና guarantee የሚለው ነገር አይሰራም ነው። ሁለተኛው unfair የሆነው proposal፣ በጣም tricky የሆነው፣ ከ1959 የባሰ የሆነው ደግሞ Ethiopia guarantees water level of 165 meters above mean sea level will be maintained at High Aswan Dam by releasing water from the GERD። ሁልጊዜ እነሱ በዚህ በኩል የፈለጉትን ያህል ውሃ ቢጠቀሙ እኛ ይህንን ለመሙላት ልንገደድ ነው ማለት ነው በዚህ አይነት agreement ውስጥ ተገባ። ስለዚህ the level of unfairness እኛ ወደፊት ውሃ 60ም 70ም 55ም 40ም እንጠቀማለን። እናንተ ግን ያችን ውሃ level ኧን ማምጣት አለባቸው።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ገለጻ የተደረገላቸው ሚኒስትሮችና ባለድርሻ አካላትም ጥያቄዎችን ለውሃ መስኖና ኢነርጂ ሚኒስትሩ አንስተዋል።
ትልቅ ተሰሚነት አለን በአህጉሩ፣ በዓለም አቀፍ ደረጃ እና ያንን ተጠቅመን really ገፍተን እኛ መደራደር እና መልስ መስጠት እና በ defensive position ላይ ተቀምጠን ሁሌ የመከራከር ሳይሆን ከፍ ያለ ነገር እኛ ራሳችን propose አድርገን እኛ ነበርን ነው መለመን፣ እኛ ነበርን መጠየቅ የነበረብን።
ግድቡን እየገነባን ነው። የ technical ጉዳይ ነው። ዲፕሎማቶች እየወጡ መጮህ የለባቸው። Even መግለጫም ሲሰጥ አይታችሁ ከሆነ የውሃ ሚኒስቴር ነው እንደ forefront የሚመጣው። እኛ የምናወጣቸው መግለጫዎች በሙሉ የውሃ ሚኒስቴር የሚቀበላቸውን ነው። Technically መሰራት ያለበት ስራ ስለሆነ politically የምናጮኸው ስራ አይደለም ተብሎ ነው የሚታመነው።
ተርባይኖቹ ሳንቀንስ የተርባይኖቹ efficiency 35 እና ከዛ percent ከፍ እንዲል በማድረግ generate የሚደረገውን powers መጨመር አይቻልም ወይ?
ዶክተር ኢንጂነር ስለሺ በቀለ በግድቡ ላይ የተደረገውን የተርባይን ቅነሳ በማስመልከት በሰጡት መግለጫ ተርባይን የመቀነስ ጉዳይ ቴክኒካዊ እንጂ የግድቡን የኃይል የማመንጨት አቅም የማይጎዳና አሉታዊ ተጽዕኖ የሌለው እንደሆነ አብራርተዋል።
16 ተርባይን አቀረብን ማለት ምንድን ነው? ያንን 16 ተርባይን በቀን ሲመነዘር ወደዛ ቁጥር መጡ እንጂ በአመት ውስጥ distributed ሆነው በሚፈለግ ጊዜ ነው እነኚህ ተርባይኖች እንዲያመነጩ የሚደረገው። እነኚህ 16 ተርባይኖች በሚሰሩበት እና plant factor ኣቸው ከ30% በታች በሚወርዱበት ጊዜ effectively ምንድን ነው፣ ተርባይኖቹ idle ይሆናሉ። ብዙ ጊዜ በእነሱ penstock ውስጥ ውሃ አያልፍም፣ switch off ይደረጋሉ። ወይም ደግሞ የተወሰኑ ቁጥሮች ብቻ ይሰራሉ፣ የተወሰኑት ደግሞ እንዳይሰሩ ይደረጋል።